መስመሮች ደጋግመን እንደገለጽ ነው በዛሬው ዕለት የቤተ ክርስቲያናችን መተዳደሪያ ደንብ ወይንም ቃለ ዓዋዲ የምናጸድቅበት ቀን ይሆናል ማለት ነው። ይህን ቃለ ዓዋዲ የምናጸድቀው ከአሁን በፊት የቃለ ዓዋዲውን ረቂቅ ከ200 ኮፒ ያላነሰ አዘጋጅተን ለየአንዳንዱ አባልም ሆነ አባልም አልሆነ ቤተ ክርስቲያናችን የመጣ ሁሉ እንዲያየውና አስተያየቱን እንዲሰጥበት አድርገን አስተያየቶቻችሁን አብዛኞቻችሁ አንባችሁ ጥሩ ሕገ ደንብ ነው፣ እግዚአብሔር ለፍጻሜ ያብቀው በሚል በቃላት መልስ ሰጥታችሁናል። የተወሰናችሁ ደግሞ ጊዜያችሁን ወስዳችሁ ከሀ እስከ ፐ መስመር በመስመር አንብባችሁ ለቤተ ክርስቲያናችን ይጠቅማል፣ መሻሻል አለበት፣ መጨመር አለበት፣ መሆን አለበት የምትሉትን ጽፋችሁ ሰጥታችሁናል። እኛም ጊዜያዊ ኮሚቴው ከአባቶች ጋር ሆኖ 2 ቀን ያላነሰ ወስደን የተሰጡትን አስተያየቶች መስመር በመስመር አንብበን፣ ቃላት በቃላት አንብበን፣ ትኩረት ሰጥተን አንብበን ለእያንዳንዳቸው ማብራሪያ የሚያስፈልጋቸውን ማብራሪያ፣ መስተካከል ያለባቸውን በማስተካከያ ሰጥተን ለወደፊቱ ለታሪክ እንዲቀመጥ በፋይል መልክ አዘጋጅተን አስቀምጠናል። መሻሻል መጨመር ያለባቸውን ነገሮችም አካተናል። በአጠቃላይ የተሰጡትን አስተያየቶች በሶስት አይነት መልኩ ላቀርባቸው እወዳለሁ። የመጀመሪያው ቃላትን ወይንም አረፍተ ነገርን የማስተካከል ሂደት ነው። እንዲስተካከሉ የተደረገ ነው። Editorial ብለን የምንጠራው ይሆናል ማለት ነው። ያንም አንድ ጠቅለል ያለ አብዛኛዎቻችሁ ከሰጣችሁት አስተያየት ነው ማለት ነው። ሁለተኛው የሀሳብ ቅደም ተከተል ወይንም ማብራሪያ እንዲጨመርበት የጠየቃችሁት ወይንም የሰጣችሁት አስተያየት ነው። ሶስተኛው ሀሳብ፣ አዲስ ሀሳብ ቢጨመር ይጠቅማል ብላችሁ የሰጣችሁት አስተያየት ነው ማለት ነው። እና እያንዳንዱ መግለጽ ስለሚያስቸግር ጠቅለል ባለ መልኩ በዚህ አይነት መልኩ አቅርቤዋለሁ። ሁሉን አስተያየቶች እንደተናገርኩት ከነ ማብራሪያቸው line by line እያየን ለኤግዚቢት አስቀምጠናል። ከተሰጡት አስተያየቶች ለምሳሌ ቤተ ክርስቲያናችን ከየትኛውም አይነት የፖለቲካ ሁኔታ ነፃ የሆነች መሆን አለባት የሚለው በግልጽ መቀመጥ አለበት የሚል አስተያየት መጥቷል። እኛም ሙሉ በሙሉ አምነንበት ምንም እንኳን ቢገለጽ በግልጽ አንቀጽ ተጠቅሶለት እንዲቀመጥ አስተያየት ስለተሰጠ እኛም ይህን consider አድርገን በምዕራፍ 9 አንቀጽ 30 ቁጥር 6 ላይ ቤተ ክርስቲያናችን ከየትኛውም አይነት የፖለቲካ ሁኔታ ነፃ የሆነች መሆኗን፣ ሁለት፣ በቤተ ክርስቲያናችን ውስጥ በምርጫ ተመርጠው የሚያገለግሉ፣ በየትኛውም በኃላፊነት የሚያገለግሉ አገልጋይ በየትኛውም አይነት የፖለቲካ ድርጅት በአመራር ላይ ያሉ መሆን የለባቸውም በሚል መልኩ ገልጸን አስቀምጠናል። ይህ የሆነበት ምክንያት የ interest conflict እንዳይኖር፣ ቤተ ክርስቲያኗ የቤተ ክርስቲያን ስራ ብቻ እንድትሰራ ካለን ተመክሮና የኔቫዳም ወይንም የሀገሪቱ ሕግ non profit organization ሲቋቋም ከየትኛውም የፖለቲካ አስተያየት ነፃ መሆን አለባት ስለሚል ያንንም consider አድርገን ነው ማለት ነው። ሌላው በሰንበት ትምህርት ቤት መካከል የተሰጠ አስተያየት ነው። ሰንበት ትምህርት ቤቱ ያው የቤተ ክርስቲያናችን የጀርባ አጥንት ነው። ሰንበት ትምህርት ቤቱ በግልጽ እንዳስቀመጥነው ተጠሪነቱ ለቤተ ክርስቲያኑ አስተዳዳሪ ካህንና ለሰበካ ጉባኤው ነው። እንደ ማንኛውም ንዑሳን ኮሚቴዎች በመተዳደሪያ ደንቡ እንደገለጽነው የራሱ የሆነ የውስጠ ደንብ ያዘጋጃል። ያ ውስጠ ደንብ ላይ ዝርዝር ሀሳቦች ዝርዝር ሀሳቦች ይቀርባሉ ማለት ነው። እነዛ ውስጠ ደንቦች ቢዘጋጁም የሚጸድቁት በሰበካ ጉባኤው አማካኝነት ነው። የትኛውም አይነት የሀሳብ መፋለስ ወይንም የሀሳብ መጋጨት ከዋናው bylaw ጋር ቢኖር የዋናው bylaw ተፈጻሚ ይሆናል ይላል። ስለዚህ ሰንበት ትምህርት ቤትን በተመለከተ እንደ ማንኛውም ንዑሳን ኮሚቴ የራሳቸው የሆነ የውስጠ ደንብ ይወጣል። በውስጠ ደንብ ውስጥ ብዙ የሚካተቱ እናንተም የጠቆማችሁን ሌሎችም ተጨምረው የሚካተቱ ሀሳቦች ይኖራሉ ማለት ነው። ሌላው እንግዲህ ምሳሌዎችን ነው እያነሳው ነው። አባላትንና ክፍያን በተመለከተ የተሰጠ አስተያየት አለ። እኔ ደስ ይለኛል፣ የተሰጡት አስተያየቶች ጥሩ ናቸው። እንዲህ በግልጽ ተነጋግረን በግልጽ አውቀነው ነገ ከነገ ወዲያ ችግር ሲፈጥር ያወቅነውን ነገር የምንተዳደርበት ነው ብለን ስለምንል ማለት ነው። የቤተ ክርስቲያናችን ሕግ ሲረቅ ሶስት ነገሮችን consider አድርገናል። ደጋግመን የተናገርነው። አንደኛው የቤተ ክርስቲያኑ ቀኖናና ዶግማ፣ ሁለተኛ የሀገሪቱን ሕግ፣ ሶስተኛ በሂደት ውስጥ ያሳለፍናቸውን ጥሩና መጥፎ ነገሮች። ስለዚህ አባላት አንድ እኛ ቤተክርስቲያን ውስጥ አባል ለመሆን በቤተ ክርስቲያናችን ስርዓት መሰረት የተጠመቀ መሆን በቂ ነው። ይህንን ቄስ መላኩ ችግር በገጠመን ሰዓት መጥተው አስተምረውናል አይደል እንዴ? አባል ለመሆን ምንድነው የሚያስፈልገው? መጠመቅ ያስፈልጋል። አባልነት በጥምቀታችን ነው። ግን አንድ ነገር መያዝ አለብን። የሀገሪቱንም ሕግ consider አድርገናል፣ ታሳቢነት አድርገናል ስንል ነገ አንድ ችግር ቢፈጠር ወደ ዳኛ ብንሄድ ይህንን ሕግ ማንሳት አንችልም። ይህንን ቃላት ማስቀመጥ አንችልም። አባልነት የተመዘገባችሁበት የአባልነት ፎርም ያላችሁ መሆን አለበት። አባልነትን አሳየኝ የሚል ነገ መብታችን ብንጠይቅ ንብረቱን ብንጠይቅ የአባልነት ፎርም የሞላ መሆን አለበት። ስለዚህ ይህን ለማካተት የአባልነት ፎርም የሞላ ነው የሚለው በጥንቃቄ ነው የተሰራው። የተጠመቀ የቤተ ክርስቲያኗ ያዘጋጀችውን የአባልነት ፎርም የሞላ ነው የሚለው። ስለዚህ የግዴታ መክፈል ግዴታ አይደለም። የምንከፍለው የምናዋጣው ለቤተ ክርስቲያናችን እድገት ነው እንጂ አባል ለመሆን አይደለም። አባል ለመሆን በቤተ ክርስቲያናችን ሕግ መጠመቅ ነው። ያኛውን ሕግ የአገሪቱን ሕግ ደግሞ ነገ ከነገ ወዲያ መብታችን ለመጠየቅ የአባልነት ቅጽ መሙላት አለብን። ያ ብቻ አይደለም። ነገ ከነገ ወዲያ ቤት እንሰራለን ብለናል። ወደ ተለያዩ ድርጅቶች፣ ባንኮች ስንሄድ አባላት ስንት አባላቶች አላችሁ? ፎርም የሞሉ አባላቶችን ስም ዝርዝር አምጡ ተብለን እንጠይቃለን። ያኔ ስንጠየቅ የምናሳየው ይሆናል ማለት ነው። እና ከአንዳንድ ከሚወሩ rumor ኦች ወይንም የተጋጨ ሀሳብ አይደለም። በግልጽ የተቀመጠ ከየትኛውም አይነት የቤተ ክርስቲያናችን ስርዓት ጋር የማይጋጭ የሀገሪቱንም ሕግ consider ያደረገ ነው ማለት ነው። ስለዚህ ጠቅለል ባለመልኩ የአባልነት የተነሳውን አስተያየት በዚህ እቋጫለሁ። ይህንን ደግሞ እንድናውቅ ለመከሩን፣ ላስተማሩን ለአባቶቻችን ክብር ምስጋና ይግባው። ከዚህ በተረፈ ይህንን እዚህ ደረጃ እንድንደርስ ጀምረን እንድንፈጽም ላበቁን ምስጋና ማቅረብ እወዳለሁ። በመጀመሪያ ይህን ነገር አስጀምሮ እዚህ ደረጃ ላደረሰን ለልዑል እግዚአብሔር ምስጋና ላቀርብ እወዳለሁ።